በእርግጠኝነት ይህ ቪዲዮ በደንብ ይታያል። ምክንያቱም ደግሞ ታውቁታላችሁ። እባካችሁ የሴትን ልጅ ዳሌ መመልከት የእሷን ማንነት መመልከት አይደለም። እባካችሁ ባህላችንን በዳሌ በምናምን ባንመርዘው ጥሩ ነው እና እባካችሁ ጭንቅላታችን ይስራ። ይሄ ያስብ፣ በደንብ ያስብ።
ጨርሰናል አይደል? አዎ ጨርሰናል። ይኸው ምንድን ነው እንዴ? እንዴ ሙሉ ነው እንዴ ቆረጥከው? ቆረጥ አላልከኝም እንዴ? እንዴ ጫፉ ነው፣ ጫፍ የለውም እኮ በጣም ትንሽ ነው። እሱ ራሱ ያንተ አይደለም፣ ለሞራል ነው የሰጠው። ቆይ ከዚህ በፊት ገርዘህ ታውቃለህ? አይ እንግዲህ ዶክተር እኮ ነኝ። ታውቃለህ ወይ? አላውቅም። ወይኔ አሁን እሺ ሚስቴ ምንድን ነው የምላት? አትጨናነቅ፣ ከዚህ በኋላ ሚስት አይኖርህ። ሽንቴንስ እንዴ ልሸና ነው? ራቅ አድርገህ ይዘኸው። ስቀልድ ነው፣ ቁም ነገር ስለሆነ ሳቅ ልጫር ብዬ ነው። ቁጢጥ ብለህ ሞክረዋ። ምን እንደ ሴቶቹ ምንድን ነው ችግር? ተረጋጊ እንጂ sister። ማን ነው ወንድሜ? በቃ ልጅም ላልወልድ ነው ማለት ነው። እንደሱ አትበል፣ መውለድማ ትችላለህ። በምን ነው የምወልደው? ባዶ እኮ ነው። Used ማህፀን አለኝ፣ ትፈልጋለህ? የኔ ፍቅር፣ ከዚህ በኋላ መቀጠል የምንችል አይመስለኝም። ምን አባና ያልኩህ አንተ በክት እበት የበት ልጅ፣ ስንት ነገር ካረኩልህ በኋላ ነው መቀጠል ማንችለው? ለዛች ለቆርቆንዳ እናንተ ስንት ነገር ካረኩ በኋላ አንተ እበት። ይኸውልህ ትሰማለህ? በሞቷ አባት አጥንት ነው ቂጥህን የምወጋ። አለቀህም። እሺ ለእናትህ ንገራት። እሺ ይኸውልህ ላገኛት እንዲህ በኩርኩም እንዲህ እበሳልሃለሁ። ይኸውልህ በቁም አቃጥልሃለሁ። መቀጠል አልችልም ይለኛል እንዴ ደፋር። ኧረ እኔ ገመዱን ነው ያልኩት። እና ገመድ እንግዛ። የት ነው የምትሄደው? ይኸውልሽ የኔ ልጅ ገና በ2 ወሩ ነው ማንበብና መሮጥ የጀመረው። በሶስተኛ ወሩ እያነበበ ይሮጣል። አረ የኔ ልጅ ደግሞ በ2 ወሩ ነው የልጅ ልጅ ያሳየኝ። የኔ ልጅ ገና ሆዴ ውስጥ ተረግዞ ጦሮኛል። የኔ ልጅ በ accounting ተመርቆ ፓይለት ሆኗል። የኔ ልጅ ጉንፋን ሊይዘው ሲል ጉንፋኑን ሸውዶት ልጄ ጉንፋኑን ይዞታል። የኔ ልጅ በተወረወረበት ድንጋይ ላስቲክ ቤት ሰርቷል። ምን? የኔ ልጅ ሰው ገሎ ሟቹ ጽኑ እስራት ተፈርዶበታል። በጣም አዝናለሁ። ከስራ ተባረሻል። እንዴ ምን አጠፋው? ከዚህ በፊት ምን ብዬሽ ነበር? አንድ ብርጭቆ ብትሰብሪ አባርሻለሁ አላልኩሽም? ለዛ እኮ ነው ሁለት የሰበርኩት። እኔ አላምንም። የኔ ልጅ ተነሳልኝ። ይኸውልህ ከ2 ዓመት ጀምሮ 27 ዓመት ሙሉ ኮማ ውስጥ ነበርክ። ግን ደህና ነህ አይደለ? ደህና ነህልኝ አይደል? ዳዳ የኔ ልጅ ምን እየሰራሽ ነው? ምንም አባዬ፣ የበላሁበትን ሳህን እያጠብኩ። ጎበዝ እኮ ነሽ የኔ ልጅ። ይኸውልሽ አንቺን የመሰለች ልጅ እንዲሰጠኝ ስንቴ እንደለመንኩት እኔ ነኝ የማውቀው። ፈጣሪ ነው። ኧረ ማደጎ ቤቱ ምን ማለት ያንተ ልጅ አይደለሁም? የኔ ልጅ ምን እየሰራሽ ነው? Hello፣ ጤና ይስጥልኝ 911።
ትሰሙኛላችሁ? 10 ቢሊዮን ብርና የማመልጥበት ጽድት ያለ ጀት ይዛችሁልኝ የማትመጡ ከሆነ ይህንን ልጅ ከፎቅ ላይ ነው የምወረውረው።
ትሰማኛለህ? ልዩ ኃይሎች ከመምጣታቸው በፊት አሁኑኑ ልጁን ብትለቀው ይሻላል። ቆይ ማለት ከፎቅ ላይ አይደለም። ጤና ይስጥልኝ 911።
Hello፣ እባካችሁን እባካችሁን፣ ባለቤቴ መተንፈስ አቃተው። ምን ሆኖ እንደሆነ አላውቅም። ምን ላድርግ? አረ ምን ላድርግ?
የኔ እህት የሚያምርብሽን አንቺ ነሽ የምታውቂው። Hello፣ ጤና ይስጥልኝ 911።
Hello፣ አረ ወረቀት ለመቁረጥ ብዬ እጄን በመቀስ ተሳስቼ ቆረጥኩት።
አይዞህ አንተ ብቻ ተረጋጋ። ያለበት ቦታ አምቡላንስ እንልካለን።
እሺ፣ እነሱ እስከሚመጡ እስከዛ ምን ላድርግ?
እስከዛ በቢላ ተጠቀም።
ምን?
ጤና ይስጥልኝ 911።
አረ ወይኔ፣ አረ ቂጤን በእሳት አቃጠልኩት።
አይዞሽ አሁኑኑ አምቡላንስ እንልካለን።
እሺ፣ ግን እስከዛ ድረስ ምን ላድርግ?
አንቺ ብቻ ተረጋጊና ቁጭ በይ።
እሺ።
Hello፣ ጤና ይስጥልኝ 911።
አረ ሰዎች ሊገሉኝ ነው። እባካችሁን እባካችሁን ድረሱልኝ እባካችሁን።
ችግር የለውም አሁኑኑ ፖሊሶች እንልካለን። የት አካባቢ ነሽ?
ጀሞ አካባቢ።
ይቅርታ ወደ መገናኛ ቀረብ ማለት ትችያለሽ? ረዳት መልሴን ስጠኝ እንጂ ምሳ ልበላበት ነው እንዴ? እንዴ አልሰሙኝም እንዴ? ቆይ እስቲ ወይ ድጋሚ ልቀልድ። ረዳት አሁን ዝም በል ከካሜዳ ልጅ ምን እንድትቀልድ ነው? አንዴ እስኪ ሳቁለት። በጣም ነው የምታስቀው በእናትህ። ወይኔ ሆዴን።
ግን እኮ ዝም ረዳት ለምንድን ነው ያስገባው?
አረ ከ normal ሰው ጋር ተቀላቅሎ ነው የገባው። ከዚህ ሰውዬ ጋርማ ከመሄድ ብሞት ይሻለኛል። ይህ ሰውዬ እያለማ እኔም አልነዳም። አረ መኪናውን አቁም። ዶክተር ውጤቴ እንዴት ነው? እኔ አልገባኝም። አንተ አምስት አምስት ምን አምስት ምን?
ልትሞት 5 ሰከንድ ነው የቀረ። እንዴ ማውራት ቻልክ?
እንኳን ደስ አለ ለማለት ፈልጋለሁ። አመሰግናለሁ ዶክተር። ግን ምን ተገኝቶ ነው? ካንሰር። ምን? በደም ውስጥ? አልገባኝም። ተገኝቷል። ልክ እንደኔ ማለት ነው። ስቀልድ ነው። አንተ ብቻ ነው የታመምከው። በል እንግዲህ አትጥፋ። ምን ነው ምን ሆንክ?
እባክህ ልጄ ራሱን አጠፋ።
ቆይ ልጅ ገና 1 ዓመቱ አይደለም?
ያው ኑሮ መሮኛል ብሎ ጽፎ ነው የሞተው ራሱ። ይኸው አንብበው።
ጉጉ ጋጋ ምንድን ነው ይሄ? አረ ሳልነግርህ ያበደች chick ጠብሼልሃለሁ። ይኸውልህ ያበደች chick። አረ ይመችሽ። የት አለች? ያቻት በቃ እኔ አዎ መለየት እፈልጋለሁ። ለምን? ምን ደስተኛ እያደረከኝ አይደለም። በዛ ላይ ደግሞ ያው ትንሽ ነው። በቃ እሱ ነው መናገር ፈልገው። በጣም ትንሽ ነው፣ ለእኔ በቂ አይደለም። ከዚህ በላይ ምን ልሁን? እሺ ዝግጁ ነህ? አዎ ተዘጋጅቻለሁ። እንዴ ቆይ ዶክተሩ አይነ ስውር ነው እንዴ? አይዞህ፣ ዶክተር በላቸው የረጅም ጊዜ ልምድ ያላቸው ናቸው። ጥሩ እጅ ላይ ነው ያለው። ጭንቀትህ ይገባኛል፣ ግን ሁሉም ሰው የሚያስደስተውን ነገር መስራት እንደሚችል ማስመስከር ያለብን አይመስልህም? እሱማ ልክ ነው፣ ግን በእኔ ባይሆን ደስ ይለኝ ነበር። አይዞህ፣ አንተ ብቻ ተዘጋጅ። ወደ ግራ ዶክተር፣ ወደ ግራ። አሁን ዞር። 6 ሰዓት ላይ፣ 6 ሰዓት ዶክተር፣ 6 ሰዓት ላይ። አሁኑ ጉድ። ኧረ እሱ እጄ ነው። ኧረ እግሬ ነው።
አትንቀሳቀስ እንጂ አትንቀሳቀስ።
ዶክተር ልቀቀው፣ ልቀቀው።
እያየሁ ነው።
ዶክተር አትዋሽ። ይኸው ጨርሻለሁ። ጨረስክ? እሺ። እንዴ ቆይ ምንድን ነው ይሄ? አባትህ ነዋ። የማ አባት? ያንተ። ያማል እንዴ? የሳልከው እኮ እባብ ነው። አይ አባትህን እየሳልኩ እያለ አወራረዴ ተመቸኝና በዛው እባብ አደረኩት። ምን እየቀለድክ ነው ወይስ የምርህን ነው? በእርግጥ የሰጠኝ ፎቶ ስለጠፋብኝ በባዶ ከምሸኝህ ብዬ። እሺ ይሄ የተቋቆረው ምንድን ነው? ስለሱ እንኳን አታስብ፣ ተሳስቼ የሰረዝኩት ነው። ቆይ ግን ጤነኛ ነህ? ምን ነው ደበረህ እንዴ? ሰውነቴ ላይ ተጫውተህ ደበረህ ትለኛለህ? ከደበረህ እኮ መሰረዝ ይቻላል። ፋራ ነህ እንዴ? የእናትህ ፋራ። አንተ የት አድረህ ነው እንዴ? ሚስትህ እኮ እየፈለገች ነው። እሺ ዝም በል ዝም በል። ትናንትና ሆስፒታል ለምርመራ ከመጣች ልጅ ጋር ነው ያደርኩት። ኧረ አንተ ባለጌ ነህ እውነት። እንዴ ግን እንዴት ነበር? ያበደ ነበረ። በተለይ ደግሞ በህይወት ብትኖር በስመ አብ ጸዴ። የምን መርማሪ ነበርክ? የሬሳ። ቶሎ ብንጀምር ጥሩ ይመስለኛል። ቀስ በላ ታዲያ ምንድን ነው የምታስቸኩለኝ? ሚስትህ እንዳትመጣ ነው? ኧረ እኔ የልጅሽ ቀዶ ጥገና ነው ያልኩት። ድሮም ወንዶች ስትባሉ ያው ናችሁ። እሺ እንኳን ደስ አለሽ። ልጅሽ እንግዲህ በሙሉ ጤንነት ላይ ነው ያለው። እስኪ ሊየው። በቅድሚያ ስለ ሂሳባችን እናውራ። ማለት ሂሳቡ የመጣው 1.6 ሚሊዮን ነው። ምን በዶላር ማለት ነው። አይዞሽ አትጨናነቂ እንዴ። በምታገኝ ሰዓት መተሽ ከፍለሽ እኮ ልጅሽን መውሰድ ትችያለሽ። እስከዛ ከሌሎቹ ጋር ይቀመጣል። ጭራሽ ልጄ ከፍዬ ልወስድ ነው። እንደውም መልሳችሁ ክተቱት። ሌላ ጊዜ አጠራቅሜ መጥቼ እወልደዋለሁ። እንዴ እሱማ እንዴት ይሆናል? የማይመስል ነገር እኮ ነው። የማይመስለው እሱ እናንተ ነው። እንኳን ደስ አለ፣ ሚስትህ በሰላም ተገላግላለች። በጣም ደስ ይላል ዶክተር። ምን ወንድ ነው ሴት? እርጉዝ ነበረች እንዴ? ታዲያ እና ከምንድን ነው የተገላገለችው? ከዚህ ዓለም ነው። ምን? እሺ ልጅስ? አይዞህ ልጅህ እንኳን ተርፏል። ይኸው። ወይኔ ሚስቴ ልጇን እንኳን ሳት ምንድን ነው ባዶ እጅን ከምትሄድ ብዬ ነው። እንኳን ማርያም ማረች።
ማርያም ታኑርህ።
ልጄ ነው።
ኧረ እሱ ልጁ አይደለም አሻንጉሊት ነው። ያውና ልጁ
ነው እንዴ? እኔ ደግሞ ልጁ መስሎኝ። ወደ ልትሄጂ ነው? ልጄን ክትባት ላስከትበው ልሄድ ነው። ኧረ እባክሽ ዝም ብለሽ አታካብጂ። እንዴ ምን የምን ክትባት ነው? የእኔ ልጅ አታዩም እንዴ? አንድም ቀን ከተወለደ ጀምሮ አንድም ቀን ተከትቦ አያውቅም። ምን ሆነ? ምንም አልሆነም። እንደምታየው ነው። ለነገሩ ልክ ነሽ። እንዲሁ ዝም ብሎ ሲያካብዱ ነው። ግን ያንቺ ልጅ የትኛው ነው? ያው
ሰላም ሰላም።
አይ ሄጄ ባስከትበው ይሻለኛል። ውጤቱ እንደሚያሳየው ከሆነ ልጃችሁ የሞተው ስድስት ጊዜ በዚህ ዘነዘና ተመትቶ ነው። እንዴት እንደሱ ሊሆን ቻለ? ምክንያቱም የሞተ ሰው ለመመርመር መሞት ነበረበት። ሰማለህ? ያለን አምጣ፣ ያለን አምጣ። ኧረ በእናትህ የእኔ ወንድም። እሺ፣ እሺ፣ ያለን አምጣ እኮ ነው የምልህ። በእናትህ ወንድም የለህም? የለኝም። እሺ፣ አባትስ የለህም? የለኝም። እሺ፣ እህትስ የለህም? አለኝ። እና እኔ እህት አልሆንም? ምን? እህቴ ባትሆን ኖሮ ግን አልቆልህ ነበር። እጄን በጣም እያመመኝ ነው። በእናትሽ የሆነ ነገር ታደርግኛለሽ? በእናትሽ በእናትሽ። ይቅርታ ፍቅረኛ አለኝ። ምን? ፍቅረኛዬን ልፈትናት ጓደኛዬን ላኩባት። እነሱ ደግሞ የሰርጋቸውን የጥሪ ካርድ ላኩልኝ። አያችሁ፣ እንደዚህ ነው የምትፈትኗት። ልጅ ከወለደች ግን አልሰማትም። እኔ የምልህ የኔ ፍቅር፣ ለምንድን ነው ግን እኔ እናንተ dirty talk ምናምን ነገር የማንጠቀመው? ማለት ያው አለ አይደለ ልክ እንደ ውጭዎቹ ይሄ ስሜት የሚነካ ነገር ምናምን። ገባኝ ገባኝ። እሺ ለምሳሌ አንቺ የሆንሽ ጭቃ ምን ቀለል አድርገው እንጂ አፈር። ቆይ ደደብ ምን አትስደብ፣ እናቴን አትስደባት እንጂ ስሜት የሚነካ አልሽኝም እንዴ? እናንተ እኮ አይምሮዬን እየነካው ነው። በቃ እሺ እሱን ተወናሽ ቢያንስ የሆነ spank ነገር አለ አይደል? የሆነ እሺ መታ ነገር። ወይኔ እኔ ስማ champ፣ ትላንትና ያየናት ልጅ እሷን ልጅ አትበላትም ስትለኝ አልነበረ? በላዋት። እሺ።
የምርህ ነው?
ቀላል ሌሊቱን ሙሉ ስበላት ነው ያደርኩት።
ኧረ አንቺ ይመችሽ፣ እውነት እውነት ይመችሽ። እንዴ ግን እንዴት በላት?
ከታትፌ ነዋ።
ማለት?
ያው ቆራርጬ ነዋ። እንዴ ስንት አይነት መብላት አለ። አንተ ደግሞ በስመ አብ። ይኸውልህ እንዴት እንደምጥም ልነግርህ አልችልም። ከመጀመሪያ ከእግሯ ጀመርኩኝ። ይሄ ሸሆኗ አካባቢ ትንሽ አስቸግሮኝ ነበረ። እሱን ለመክተፍ ነው የተቸገርኩት፣ ለመብላት አልተቸገርኩም። አንተ የሰው ልጅ አንድ ብልት ነው እንዴ ያለው? እኔ እኮ እንደ ዶሮ መስሎኝ 12 ብልት መስሎኝ expect ያደረኩት እሱን ነበረ። ግን እንደዛም ሆኖ ቁርጭም ነው ያደረኩት። እንዴት እንደሚጥም ልነግርህ አልችልም።
ግን እኮ እኔ ጥበሳ ለማለት ፈልጌ ነው።
አንተ ደግሞ ብፌ ያለ ጥብስ ይሆናል እንዴ? ቀላል ጠበስኳት። ለዛውም ማለት ነው ወይን አደረግኩበት። Seasoning ብዙ አልነበረውም፣ ምክንያቱም እሱ የራሷ ጠረን ስለነበረ እሱ እንደውም more አጣፍጦታል ባይ ነኝ እኔ። ምክንያቱም ስትቀምሰው ነው የምታውቀው። ያው don't judge a book by its cover ይባል የለ፣ ካልበላ አታውቀውም። እና አንተም እንደምትበላ ልጠይቅህ ነው የመጣሁት። ትበላለህ?
አይ የተባረከ ይሁን።
እውነት ከረጅም ጊዜ በኋላ ስላገኘሁሽ ደስ ብሎኛል። እውነት እኔም ደስ ብሎኛል። እኔ የምልሽ ፊትሽን ምን ሆነሽ ነው? አይ ባለቤቴ ድንገት እጁን ሲሰነዝር አላገኘኝ መሰለሽ? ለማ ሲሰነዝር? አንቺ ደግሞ ለፊቴ ነዋ። ማለት ይደበድብሻል? ኧረ እሱ ስለት ነገር ነው የሚመቸው። ብታይ አንድ ጊዜ prank ሊያደርገኝ በውሃ ፋንታ በረኪና አጠጥቶኝ ማለት ነው። ይኸውልሽ እያስመለስኩ ነው የሳኩት። ከዛ ደግሞ ይሄ ፊልም ላይ ምናምን ውሃ የሚረጫጩት አሉ አይደለ? እሱ ደግሞ በቃ ይኸውልሽ አሲድ ሊረጭብኝ ማለት ነው። ሲያባረኝ ሲያባረኝ ፖሊስ ጣቢያ ሄጄ ነው የተጠለልኩት። አንዴ ደግሞ ትዝ ይለኛል የቁማር ብር የለኝም ብዬ ማለት ነው አንጀቴን አውጥቶ ገመድ ሲዘልበት ሲዘልበት ሰብስቤ እየሮጥኩኝ ወደ ሆስፒታል። ኧረ እንደውም በአንጀቴ አንቆላ ሊገለኝ ነበረ። እቤት ሲቀመጥ በቃ እኔን በጩቤ ወጋ ወጋ በማድረግ ምናምን ነው የሚደበረው። አንድ ጊዜ ደግሞ በመኪና ገጭቶ 6 ወር ኮማ ውስጥ አልከተተኝም። ስነቃ ከኮማ ማለት ነው እንዴት እንደ ሳኩ ልነግርሽ አልችልም። ቀልዶች እኮ አይጠገቡ። አሁን ራሱ እየፈለገኝ ነው። ይኸው እንደውም text ላከ። ቤተሰቦችሽን ነው የምጨርሳቸው ቶሎ ነይ። አይ የኔ ፍቅር ማለት ሊገልሽ ነው የሚፈልግሽ? አዎ በሳቅ በይ አሁን ቶሎ ልሂድ። እንደባለፈው ደግሞ ፍሪጅ ውስጥ ያሳድረኝ። እኔ ባሌ ስልክ አላነሳም ብዬ አኮርፋለሁ። እሱማ red flag ነው፣ ፍቺው። እንኳን ማርያም እንኳን ማርያም ማረች።
እንኳን ማርያም
ቆይ እንደውም የልጄን ፎቶ ላሳያችሁ። ይኸው። ወይኔ ውሻሽ ሲያምር! አሁን ደግሞ የልጅሽን አሳይ። አረ ልጄ ነው። የምን ልጅ ነው? ጺሙ እኮ ግጥም ብሏል። ደግሞ እግሩ ሲያስጠላ። አረ ፊቱ ነው። እስኪ ዳይፐሩን ፊቱ ላይ አድርገሽ ሞክሪው። ጥሩ ጸባይ ያለው ግን ይመስላል። ወልደሽው ነው ጋግረሽው ነው? ወይኔ ታድለሽ የቤት ውሻ አገኘሽ። ስሙን መቻል ብየዋለሁ። ከፈለግሽ ቡቺ ብለሽ ጥሪው። አይዞሽ፣ ዋናው ጤና ነው። ሌላ መውለድ ትችያለሽ። ቆንጆ ልጅ ነው። ለእናቱ ይቅርታ፣ ከምን ነበር የወለድሽው? ልጅ እኮ ጸጋ ነው።
እና ይሄ ምንድን ነው? እስኪ ለአንድ ቀን አውሽኝ፣ አይጥ እያስቸገረኝ ነው።
ደግሞ ማዘጋጃ እንዳያዩ በመርዝ ነው የሚገሉት። ደግሞ ዶክተሩ ሲያድግ ይሻሻላል ብሎኛል።
ሲያድግማ ይበላናል።
ትንሽ እኮ አሞት ነው።
እና አሳክሚያ፣ አገሩ በሙሉ የእንስሳት ሐኪም ቤት አይደል? መቼስ ይሄን ወለሽ አጥሚት አትጠጭም። አረቄ ይዘን እንመጣለን። ግን የት ነው የምንጠይቅሽ? አንበሳ ግቢ ነው መቼስ። የት አባቷ በክት።
ሰላም። አሁን ደግሞ አጠገቤ አንዲት ልጅ ትገኛለች። አንዳንድ ጥያቄዎችን እንጠይቃታለን። ወደፊት ማግባት የምትፈልጊው ምን አይነት ባል ነው? ምን አይነት ባል ቢኖርሽ ደስ ይልሻል? እስኪ ለእኛም ለተመልካቾቻችንም ንገሪኝ። ማግባት የማልፈልገው ልንገርህ፣ አጭር ወንድ። አጭር ወንድ እኔ አልወድም። በቃ እዛ ታች ሆኖ ምናምን እንዲህ ቀና ብሎ ወንድ ልጅ ቀና ብሎ ሲያይ ደስ አይለኝም። ዝቅ ብሎ ሲያይ እንጂ። ሲጀመር 5-6 ሜትር ነው ወንድ ልጅ እንዴ። ከፎቅ መለስ ሲል ከዛፍ ደግሞ በለጥ ሲል ነው ደስ የሚለው ወንድ ልጅ እንዴ። ሲጀመር እዛ ታች ያለ ሰው መሬት ያለ ሰው እኔ ማግባት አልፈልግም። ከፈለገ ጉንዳን ያግባ እንዴ። አጭር ወንድ ጊዜው አልፎበታል። ጊዜው እኮ ተቀይሯል። 2015 እኮ ነን እንዴ። ቡ ቡ። ሁለተኛ ደግሞ ሁሉም ቦታ ጡንቻ ያለው ወንድ ቢሆን ደስ ይለኛል። ይሄ ጡንቻ በጡንቻ ይሆናል፣ ቅርጽ በቅርጽ የሆነ ምናምን six pack ከጀርባ ከፊቱ ከጭንቅላቱ ምናምን ይሆናል አይደለ? እንደዚህ አይነት ወንድ በጣም ነው የሚመቸኝ። በተለይ ደግሞ ምላሱ six pack ቢኖረው ደስ ይለኛል። ሶስተኛ ደግሞ ይሄ ሀብት ምናምን ቢኖረው ምናምን ብዬ የማስብ ሰው አይደለሁም። ምክንያቱም share በማድረግ አምናለሁ። Share አድርጎ አብሮ በማድረግ ስለማምን እሱም የራሱን ያለውን እስከ 40 እስከ 60 ቢሊዮን ብር ይዞ ቢመጣ እኔም ደግሞ የእሱን ነገር share አደርገዋለሁ ማለት ነው። ስለዚህ share አደረግን ማለት ነው። ያ አራተኛ ደግሞ አልጋ ላይ ከ1 ሰዓት እስከ 2 ሰዓት ቢቆይ ደስ ይለኛል። ተኝቶ አይደለም። እሺ ተመልካቾቻችን፣ ከአማኑኤል ሆስፒታል የነበረን ቆይታ ይህን ይመስላል። መልካም ምሽት። ዶክተር፣ ዶሮዬ እንዴት ናት? ጣት ታስቆረጥማለች። እንዴ ማለት በልታት ነው? እና እንዳከማ ነበር። እና ታዲያ የእንስሳት ሐኪም ቤት አይደል እንዴ? ወይኔ ዶሮዬ። አይዞ ቢያንስ ጣፋጭ ነበረች። መጥፎ ዜና አለኝ። የአባትሽ ጭራ በአስቸኳይ መቆረጥ አለበት። አረ እኔ ድመት ይዤ ነው የመጣሁት። እርግጠኛ ነሽ አህያ አይደለም? የምን አህያ? እና የማንን ፈረስ ነው የጋለብኩት? እኔ ምን አውቃለሁ? ድመት ስጠኝ። ቡቺ ቡቺ። ዶክተር ምን አዲስ ነገር አለ? በጣም አዝናለሁ። በደሜ ውስጥ ስድስት አይነት የአባላዘር በሽታ ተገኝቶብኛል። አረ ስለ ውሻዬ ውሻዬ ይስጥልኝ። ምን? ዶክተር ፍየሌ እንዴት ናት? ፍየሏ ስድስት አይነት የአባላዘር በሽታ ተገኝቶባታል። ከየት መጥቶ? ዶክተር መልስልኝ። ከየት መጥቶ? ዶክተር ዶክተር።
እሺ ዛሬ ደግሞ አንድ ባለስልጣን ሆስፒታል ውጤት ሲነገረው እናያለን።
በጣም አዝናለሁ አቶ ተፈሪ፣ ውጤቱ የሚያሳየው HIV positive እንደሆነ ነው። አሁንስ? አሁንም አለቦት። ስማኝ ፍቅር ብታይ አለቃዬ ማለት ነው አብረን እንደር አለኝ። እምቢ አልኩት። ከዛ አብረን ካደረን ብር እሰጥሻለሁ ያለኝ መሰለህ? ምን ያማል እንደ ሰውዬ ግን እንዴ አርፎ አይቀመጥም ማለት ዳር አይደል እኮ ዝም አትለው። ለማንኛውም እስኪ ይህችን ቁጠራት እና ይሄን ከየት አመጣሽው? እና በነፃ ልደር ትንሽ እንኳን አታፍርም? ምን አይነት ደፋር ነው? በላውን ቁጠር። ይኸውልህ የኔ ልጅ በዚህ አጋጣሚ የምነግርህ ነገር አለ። ከድሮም ጀምሮ አትመቸኝም። በጣም በጣም ነው የምጠላ። እናትህን ራሱ አስወርጂው ስላት እምቢ ብላኝ ነው ይኸው ሳልፈልግ በግድ አባቴ ሆንኩት ማለት ነው። እንዲህ ሳገኘህ ራሱ በቃ ይሄ እነቀው ነቀው ግደሉ ግደሉ ነው የሚለኝ እና በጣም ነው የምጠላ በጣም። ኧረ አባዬ ደግሞ ይሄማ በጭራሽ አንተ አይደለህም መጠጡ ነው። ያማል እንዴ ሚሪንዳ እኮ ነው። እናንተ ሰው አይተኛም እንዴ? ምንድን ነው የምትጨቀጭቁት?
ይሄ አቡሽ ነዋ በልጅነት የተገኘኸው ቱቦ ዳር ነው ይለኛል።
ዝም በለው ወንዝ ዳር ነው።
እንዴ እያስቀየሽ ማስታወቂያ አትስሪ፣ እውነቱን ንገሪኝ።
እኔ እኮ ነግሬሃለሁ፣ እውነተኛ ልጃቸው እኔ ብቻ ነኝ የወለዱኝ ልጃቸው ብያለሁ። ነው ብለህ ነው?